በሕክምናው ዘርፍ ከሚታዩ ችግሮች መካከል የመድኃኒት አቅርቦት እጥረት ተጠቃሽ ነው። የአቅርቦት ችግሩን ለመፍታት በራስ አቅም የተለያዩ ስራዎች ቢሰሩም በቂ ያለመሆኑ ሀገሪቷ ከ80% በላይ የመድኃኒት አቅርቦቷን ከውጭ ለማስገባት እንድትገደድ አድርጓታል። ይህም ለህገወጥ የመድኃኒት ንግድ መንሰራፋት ምክንያት እንደሆነ ይጠቀሳል።
ዋነኛው እንደኔ ሀሳብ ይህንን ህገወጥ መስመር ለመዝጋት ቁልፉ ያለው ህጋዊ የሆነ የመድኃኒት ስርጭት አቅርቦትን አስተማማኝ በሆነ መልኩ አገሪቷ ውስጥ ማቅረብ ሲቻል፣ ለህብረተሰቡ ማቅረብ ሲቻል የህገወጥ የመድኃኒት ንግድ መስመር ቦታ አይኖረውም። ስለዚህ ይሄንን አስተማማኝ የሆነ ጥራቱ፣ ፈዋሽነቱ፣ ደህንነቱ የተረጋገጠ መድኃኒት በበቂ ሁኔታ ለህብረተሰቡ ማቅረብ ላይ የሚመለከታቸው አካላት መስራት መቻል አለባቸው። እቅድ አለ አውቃለሁ፣ ግን ውጤቱ ላይ መነጋገር ያስፈልጋል።
ታዲያ ይህን በሀገሪቷ የሚታየውን የመድኃኒት አቅርቦት ችግር ለመቅረፍና በሀገሪቷ ውስጥም ያለውን የዘርፉን አማራጮች ለማስተዋወቅ ይረዳል ተብሎ የታመነበት ሁለተኛው ዓለም አቀፍ የመድኃኒት አቅራቢዎች ጉባኤ ተካሂዷል። ጉባኤውም በኢትዮጵያ በመድኃኒት አቅርቦትና በአቅራቢዎች ዙሪያ ያለውን ውስንነት በመቅረፍ የገበያ ሰንሰለትን ለመፍጠር ይረዳልም ተብሎ ታምኖበታል።
1020 መድኃኒት ነው የምናቀርበው በ list አድርገ ነው። ከዛ 1020 ጥናት ሰራን፣ 970 ላይ ጥናት ሰራን። ወደ 26% የሚሆነው አንዳንድ ውስን መድኃኒቶች አሉ። ውስን መድኃኒቶች ላይ registration የላቸው። 23% የሚሆኑ ደግሞ አንድ supplier ብቻ አሉ። እነኚህ የራሱ ጉዳት ያመጣል እኛ ላይ። እኛ እንደ አቅራቢ ድርጅት ሰፋ ያለ base ነው የምንፈልገው፣ ሰፋ ያለ አቅራቢዎች ነው የምንፈልገው። ለምን? ለውድድሩም ለምኑም ጥሩ እንዲሆን ማለት ነው። እና ይሄን ጥናት ሰርተን ስለዚህ እነኚህ ውስን አቅራቢ ያላቸው product ላይ በሰፊ እንዲመዘገቡ፣ እንዲቀርቡ፣ አገር ውስጥ እንዲመጡ ነው የምንፈልገው። በጣም የተጠናከረ የሀገር ውስጥ እስከሚኖረን ድረስ ከእነሱ ጋር በሚኖረን ግንኙነት ጠንካራ አቅርቦት ሰንሰለት ለመፍጠር እነሱም መያዝ አለብን፣ ከእነሱ ጋር መስራት አለብን፣ የእነሱን ችግር መፍታት አለብን የሚለው ነው ትልቁ ዓላማ የዛሬ ውይይት ማለት ነው።
በአሁኑ ወቅትም በሀገሪቷ የሚታየውን የመድኃኒት አቅርቦት እጥረት ለመፍታት መረጃ ላይ የተመሰረተ የመድኃኒት ስርጭት ስርዓት ማሻሻያ እየተሰራ እንደሚገኝም በጉባኤው ተገልጿል። በጉባኤውም በባለፈው በጀት ዓመትና በኮቪድ ወረርሽኝ ወቅት የተሻለ የመድኃኒት አቅርቦት አፈጻጸም ላስመዘገቡ ድርጅቶች የማበረታቻ ሽልማት ተካሂዷል። ከተሸላሚዎቹ መካከልም ጉባኤው መካሄዱ በቀጣይ አቅራቢዎች በዘርፉ ያሉ ማነቆችን ከባለድርሻ አካላት ጋር ለመወያየት የሚረዳም ነው ብለዋል።
እንደዚህ አይነት ፎረሞች ሲዘጋጁ ምንድነው የሚጠቅመው? ያሉትን challenge ኦች፣ supplier ኡ ምን ላይ ነው ያለው፣ በምን መልኩ እያቀረበ ነው፣ በቂ supplier ንስ አለ የሚለውን ነገሮች እነዚህ ነገሮችን ለማየት ይረዳል ማለት ነው። So challenge ኡ ምንድን ነው ብሎ ለመወያየት የመወያያ ርዕሶችን በማንሳትም involvement መጨመር ነው። Like supplier ኡ እንደ ባለቤትነት የኔ ይሄ የኔ አስተዋጽኦ አለው የሚለውን response ኃላፊነት መጨመርንም ያመጣል ማለት ነው።
ሁለተኛው ዓለም አቀፍ የመድኃኒት አቅራቢዎች ጉባኤም ጠንካራ ቅንጅት ለተሻለ የመድኃኒት አቅርቦት በሚል መሪ ቃል ነው የተካሄደው።